ኢትዮጵያም የአየር ንብረት ለውጥን ለመቋቋም እየተገበረች ያለው የአረንጓዴ አሻራ መርሃ ግብር የሚደነቅ ተግባር ነው አሉ በኢትዮጵያም የተባበሩት መንግስታት ድርጅት ረዳት ጸሐፊ። በአዲስ አበባ ንፋስ ስልክ ላፍቶ ክፍለ ከተማ 56 ሚሊዮን ብር ግምት ያለው መሬት መዝብረዋል የተባሉ 15 ግለሰቦች በከባድ የሙስና ወንጀል ተከሰሱ። በዲሞክራሲያዊት ኮንጎ በሚሊዮን የሚቆጠሩ ሕፃናት ለተመጣጠነ የምግብ እጥረት መዳረጋቸው ተሰማ። ጤና ይስጥልኝ፣ እንደምን ዋላችሁ። ከቀኑ 6 ሰዓት ሆኗል። የሰዓቱን ዜና እናቀርባለን። በላይ በቀለ ነኝ። ኢትዮጵያ የአየር ንብረት ለውጥን ለመቋቋም እያካሄደች ያለው የአረንጓዴ አሻራ መርሃ ግብር የሚደነቅ ተግባር መሆኑን በኢትዮጵያ የተባበሩት መንግስታት ድርጅት ረዳት ጸሐፊ ገለጹ። ረዳት ጸሐፊው ዶክተር ራሚዝ አልካብሮቭ አፍሪካም በተባበሩት መንግስታት ድርጅት የጸጥታው ጥበቃ ምክር ቤት ቋሚ መቀመጫ እንዲኖራት ትልቅ ማሻሻያ መደረግ እንዳለበት አሳስበዋል። ጎሹ መልሰው እንደሚከተለው አዘጋጅቶታል ዝርዝሩን።
ኢትዮጵያ የተባበሩት መንግስታት ድርጅትን ከመሰረቱት ሀገራት አንዷ እንደመሆኗ መጠን ተመድ ከኢትዮጵያ ጋር ያለው አጋርነት 7 አስርተ ዓመታትን የተሻገረ ሲሆን ከ26 በላይ የድርጅቱ ኤጀንሲዎችም ኢትዮጵያ ውስጥ እየሰሩ ይገኛሉ። የተባበሩት መንግስታት ድርጅት በኢትዮጵያ ያከናወናቸውን ዋና ዋና ጉዳዮችና ለወደፊት ሊያከናውናቸው ያቀዳቸውን ተግባራት በተመለከተ በተለይም ከኢቲቪ እንግሊዝኛ አዲስ ዲያሎግ ፕሮግራም ጋር ቆይታ ያደረጉት በኢትዮጵያ የተመድ ረዳት ጸሐፊና የሰብአዊ እርዳታ አስተባባሪ የሆኑት ዶክተር ራሚዝ አላክባሮቭ ኢትዮጵያ በግብርና፣ በአየር ንብረት ለውጥና በኢኮኖሚ ዘርፍ ያደረገችውን ማሻሻያ አድንቀዋል።
ኢትዮጵያ በተለያዩ ዘርፎች ማለትም በግብርና፣ በአየር ንብረት ለውጥና በማክሮ ኢኮኖሚ ፖሊሲ ላይ እያካሄደች ያለችው ለውጥ በጣም የሚደነቅ ነው። ሀገሪቱ ካፒታል ገበያና ገበያ መር ኢኮኖሚክስ ሪፎርምን ተግባራዊ እያደረገች ነው። ይሄም እንደ አይኤምኤፍ እና ዓለም ባንክ ያሉ ዓለም አቀፍ የፋይናንስ ተቋማት ገብተው የልማት ስራዎችን እንዲሰሩ እድል የሚሰጥ ነው።
አጋር ድርጅቶችና ለጋሽ ሀገራት መሰረታዊ ለሆኑ ነገሮች ማለትም ለትምህርት፣ ጤናና ስነ ምግብ ድጋፍ ለማድረግ የሚቀመጡ ቅድመ ሁኔታዎች መሻሻል እንዳለባቸውም አሳስበዋል። ዶክተር ራሚዝ የአየር ንብረት ለውጥ የሚያመጣውን ተጽዕኖ ለመቋቋም ኢትዮጵያ ለዓለም ተምሳሌት የሚሆን ስራ እየሰራች መሆኑን ተናግረዋል።
ህዝቡ በአረንጓዴ አሻራ መርሃ ግብር ለመሳተፍና ቢሊዮን ችግኞችን ለመትከል ያለው ፍላጎትና ተነሳሽነት እጅግ የሚደነቅ ነው። ዓለማችን በአየር ንብረት ለውጥ በጣም እየተፈተነች ነው። ኢትዮጵያ ለሁላችንም ምሳሌ የሚሆንና ተግባራዊ መደረግ ያለበት ትልቅ ተነሳሽነት ነው ለዓለም እያሳየች ያለችው።
ስለ አፍሪካና የተባበሩት መንግስታት ድርጅት የወደፊት ግንኙነት በተመለከተ የተጠየቁት ዶክተር ራሚዝ አፍሪካ በጸጥታው ምክር ቤት ቋሚ መቀመጫ ይኖራት ዘንድ ትልቅ ሪፎርም ያስፈልጋል ብለዋል።
አፍሪካ በተመድ የጸጥታው ምክር ቤት እስካሁን ሳትወከል ረጅም ጊዜ ተቆጥሯል። በ21ኛው ክፍለ ዘመን ይህ ትልቅ አህጉር እስካሁን ቋሚ መቀመጫ ሳይኖረው እኛ እዚህ ዘመን ላይ ነን ማለት ይከብዳል። በዓለም ላይ ታላላቅ ውሳኔዎችን በሚያሳልፍ ተቋም ውስጥ አፍሪካ ድምጿ እየተሰማ አይደለም። ይህ ምላሽ ማግኘት አለበት። ተመድ ውስጥ መሰረታዊ ሪፎርም መደረግ አለበት።
ረዳት ጸሐፊው አፍሪካ እምቅ የተፈጥሮ ሀብቷን ተጠቅማ ከሌላው ዓለም ጋር እንድትራመድ የዕዳ እፎይታ መደረግ አለበትም ሲሉ አክለዋል።
የብድር እፎይታና ሽግሽግ መደረግ አለበት። አህጉሪቷ የዕዳ እስረኛ ሆና መቀመጥ የለባትም። ምንም እንኳን አበዳሪዎች ጋር ሰፊ ድርድርና ንግግር በጣም አስፈላጊ መሆኑን ብረዳም አፍሪካ በተራዘመ ዕዳ ውስጥ መቆየት የለባትም። ሁሉም የአፍሪካ ሀገራት ተለዋዋጭ፣ የረጅም ጊዜ ዝቅተኛ ወለድና ወለድ አልባ ፋይናንስ ማግኘት አለባቸው።
ከመስከረም 12 እስከ 13 የሚካሄደው የዓለም መሪዎች ጉባኤ የጸጥታው ምክር ቤት ማሻሻያ ማድረግን ጨምሮ ዘላቂ ልማትን ማፋጠንና የዓለም አቀፍ ፋይናንሻል ስርዓት የመወያያ አጀንዳዎች ናቸው ተብለዋል።
በአዲስ አበባ ንፋስ ስልክ ላፍቶ ክፍለ ከተማ የሁለት ወረዳ ስራ አስፈጻሚዎችን ጨምሮ 56 ሚሊዮን ብር ግምት ያለው መሬት መዝምረዋል የተባሉ 15 ግለሰቦች በከባድ የሙስና ወንጀል ተከሰሱ። ተከሳሾቹ ጥፋታቸውን ለመሸፈን የክፍለ ከተማው ቅሬታ ሰሚ አመራሮች ጉቦ ጠይቀውናል በሚል ከአንድ የኢትዮ ቴሌኮም ሰራተኛ ጋር ተመሳጥረው ባዘጋጁት የሐሰተኛ ድምፅ ቅጂ ሌላ ምርመራ እየተጣራባቸው ነው። ለዝርዝሩ ጥላሁን ካሳ።
ከተከሳሾቹ ስድስቱ በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 11ና 12 ከዋና ስራ አስፈጻሚ እስከ መሬት ባለሙያ እርከን የሚገኙ ናቸው። መልካሙ በቃና፣ ሶቪየት አበበ፣ ታያቸው ጥበብ፣ ማህሌት ጋሼ ቡሼን፣ ሰብለ በቀልና ጸጋ አበራ ወንድሙ። ሌሎች መላኩ ክፍሌ፣ አከበቡሽ አበበ፣ ሂሩት ግርማ፣ ዳባ በዳዳ፣ ፀሐይ መንገሻ፣ አለሙ ሹምቤ፣ ዮሐንስ ተረፈ፣ አለም ለበታና ፉፋ በዳዳ ደግሞ ከወረዳዎቹ አመራሮች ጋር በመመሳጠር ወንጀሉን ፈጽመዋል የተባሉ ናቸው። እንደ ፍትህ ሚኒስቴር አቃቢ ክስ ሁሉም ተከሳሾች ስልጣን ያላግባብ መገልገል ከባድ የሙስና ወንጀል የተከሰሱት። ወንጀሉ የተፈጸመው በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 11 እና ወረዳ 12 ነው። በመመሳጠር በተፈጸመው ወንጀል በህገ ወጥ መንገድ 56 ሚሊዮን ብር ግምት ያለው 3052 ካሬ ሜትር ቦታ ተመዝብሯል የሚል ነው። ይህን ቦታ በክስ መዝገቡ የተጠቀሰው ፉፋ በዳዳ የተባለ በድለላ ስራ የሚተዳደር ግለሰብ ባዶ መሬት ገዝቻለሁ በሚል ሌሎችን በክስ መዝገቡ የተካተቱ ተከሳሾች መብት እንዲፈጠርላቸው አድርጓልም ተብሏል። በክስ መዝገቡ ከተካተቱ 15 ግለሰቦች በግል ስራ የሚተዳደሩት ከአመራሮቹ ጋር በመመሳጠር የአካባቢው ነዋሪና አርሶ አደር ሳይሆኑ ናቸው በማለት 3052 ካሬ ሜትር ቦታ በመዝበራቸው ነው አቃቢ ሕግ በከባድ የሙስና ወንጀል የከሰሳቸው። መልካሙ በቃና የተሰኘው የንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 11 ዋና ስራ አስፈጻሚ እንዲሁም የወረዳ 12 አቻው ሶቪየት አበበ፣ ያልተያዘው የወረዳ 11 መሬት ልማት ጽሕፈት ቤት የውል ሰነዶች አጣሪ ወሳኝ ባለሙያ ታያቸው ጥበብ፣ ሌላኛው ያልተያዘችው የመስክ ልኬት ሽንሻኖና ካርታ ዝግጅት የቴክኒክ ባለሙያ ማህሌት ጋሼ፣ በመሰል ሙያ ተሰማርታ የነበረችው ሰብለ በቀልና የመብት ፈጠራ ቡድን መሪ የነበረው ጸጋ አበራ ወንድሙ መሬት የሚተላለፍበትና ካርታ የሚገኝበትን አሰራር በመጣስ የጥቅም ትስስር በመፍጠር የወንጀሉ ዋና ተካፋይ መሆናቸውን ነው አቃቢ ሕግ በክሱ ያመላክተው። ክሱ የቀረበለት የፌዴራሉ ከፍተኛ ፍርድ ቤት ተረኛ ችሎት በቁጥጥር ስር ካልዋሉት ሁለቱ ግለሰቦች ባሻገር ቀሪዎቹ 13ቱ ማረሚያ ሆነው ጉዳያቸውን እንዲከታተሉና የክስ መቃወሚያ ካላቸው ለመቀበል ለጥቅምት 1 2017 ዓ.ም ተለዋጭ ቀጠሮ ይዟል። ይህ በእንዲህ እንዳለ በክስ መዝገቡ የተካተቱ ግለሰቦቹ አስቀድሞ ተጠርጥረው በነበረበት የሙስና ወንጀል ጉዳያቸው በክፍለ ከተማው ቅሬታ ሰሚ ኮሚቴ አመራሮች ቀርቦ በሙስና የተገኘው መሬት እንዲመክን ውሳኔ ከተሰጠበት በኋላ ወንጀላቸውን ለመሸፈንና ከደሙ ንጹሕ ነን ለማለት ሌላ ጥፋት በመፈጸማቸው አዲስ ምርመራ እየተጣራባቸው ስለመሆኑ ከአዲስ አበባ ከተማ አስተዳደር የተገኘው መረጃ ያስረዳል። ይህም ተከሳሾቹ የክፍለ ከተማው ቅሬታ ሰሚ አመራሮች ጉቦ ጠይቀውናል በማለት ሐሰተኛ የስልክ ቅጂ ከኢትዮ ቴሌኮም አንድ ሰራተኛ ጋር ተመሳጥረው አመራሮቹን እስከ ማሳሰር ደርሰዋል ነው የተባለው። ይሁን እንጂ በአቃቤ ሕግ የክስ መዝገብ የተካተቱት 15ቱ ግለሰቦች በአስተዳደሩ የጸረ ሙስና ግብረ ኃይል ልዩ ክትትልና ምርመራ ወንጀሉን ስለመፈጸማቸው የተረጋገጠ በመሆኑ ከዚህ ወንጀል ለማምለጥ ሌሎችን የመጠላለፍ መንገዳቸው ተጨማሪ ጥፋት በመሆኑ በዚህ ጉዳይ ሌላ ምርመራ እየተካሄደባቸው መሆኑንም ለማወቅ ተችሏል።
የተፈጥሮ መስህብ በተለይም የሀገር ውስጥ ቱሪዝም ሲነሳ ስሟ ከቀዳሚዎቹ ተርታ ይጠራል፣ አርባ ምንጭ። ተፈጥሮ በብዙ ያደላት ብቻ ሳትሆን ይህንኑ ችሮታ ከጥፋት ጠብቃ ለዘመናት ያቆየችም ናት። ፋሲካ አያሌው የሀገር ውስጥ ጎብኚዎች ደጋግመው ወደሚሄዱባት አርባ ምንጭ በተለይም የስሟ መጠሪያ ወደ ሆኑት አርባዎቹ ምንጮች ይዛን ልትጓዝ ተዘጋጅታለች።
ተፈጥሮን ውበትንና መስህብን በአንድ ላይ ከያዘችው አርባ ምንጭ ከተማ እንገኛለን። እንግዲህ ከተማዋ ከምትታወቅባቸው የቱሪስት መስህቦች አንዱ ደግሞ የነጭ ሳር ብሔራዊ ፓርክ ነው። ይህ ፓርክ የሜዳ አህያ ሀብቱ አንደኛው ነው የሚታወቅበት። እንዲሁም ደግሞ የተለያዩ የጫሞና አባያ ሐይቆች፣ የአሳና አዞ ሀብቷም ይታወቃል። ከነዚህ አንዱ የሆነው የነጭ ሳር ብሔራዊ ፓርክ ውስጥ የሚገኘው አርባዎቹ ምንጮችን ደግሞ ዛሬ ልናስቃኛችሁ ወደናል። አብራችሁን ቆዩ። ይህ ስፍራ እንግዲህ አርባዎቹ ምንጮች የሚገኙበት ዓመቱን ሙሉ እንደዚህ ኩልል ብለው ሳይደፈርሱ ጥርት እንዳሉ የሚፈሱበት ስፍራ ነው። እነዚህ ምንጮች እንግዲህ ከቱሪስት መስህብነታቸው ከተፈጥሯዊነታቸው ባለፈ ደግሞ መላውን የአርባ ምንጭ ከተማ ሕዝብ በየዕለቱ የሚያጠጡ ናቸው ማለት ነው። እንግዲህ እዚህ ስፍራ ላይ ሲመጡ እንደዚህ ኩልል ያለውን ውሃ ብቻ አይደለም የሚመለከቱት። ቱሪስቶች በቅጠል አድርገው ጠጥተው እንዲሁም በአዕዋፋት ዜማና በጫካው ድምጽ ደግሞ ተማርከው መንፈሳቸውን አድሰው የሚሄዱበት ስፍራ ነው። ይህንን ጸጥታ፣ ይህንን ሰላም፣ ይህንን መስህብ ፈልገው በየዕለቱ ቱሪስቶች ወደዚህ ወደ አርባዎቹ ምንጮች ይመጣሉ።
የእውነቴን እንደምልሽ ገና ከመጀመሪያው ስገባ ነው በጣም ደስ ያለኝ እና ሁሉ ዛፎቹ አረንጓዴነታቸው፣ እርስ በርስ መጠላለፋቸው፣ እዚህ ደግሞ ምንጮቹ ጋርም ስደርስ በጣም የሚገርም ምንጮቹ በራሳቸው ውሃቸው ለየት ያለ ነው። ከሀይላንድ ውሃ እንኳን ያስንቃል። ሁለት ደግሞ አረንጓዴ ነገሩ በጣም ደስ ይላል፣ ጸጥታው።
ገመዳ ፍቃዱ እባላለሁ።
እሺ፣ አርባ ምንጭ የመጀመሪያ ጊዜ ነው ጉብኝት?
አዎ፣ የመጀመሪያ ጊዜ ነው።
እሺ።
አርባዎቹ ምንጮች ደስ ይላሉ። ዛፎቹ የተፈጥሮ ሌላ ቦታ በሰው ሰራሽ ነው። ይሄኛው ግን ጸጋውን ሳይለቅ ሳይነካ ጥበቃው በጣም ጥሩ ነው። ይሄንን ሰው እንዳይነካ እንዳይበላሽ deforestation ላይ በጣም ተሰርቷል። በጣም ደስ ብሎኛል።
ካልቸራቸውንም ብዙ ነገሩን እንደዚህ ተንከባክበው ጠብቀው እንደዚህ የሚያምር ቦታ ስላየው በጣም ደስ ብሎኛል።
ይሄ እንደ ማንኛውም ዥዋዥዌ ሳይሆን የሀረግ ራሱ ሀረጉ በተፈጥሮ ተገምዶ እንደዚህ ወፍራም ሆኖ አይበጠስም። እንግዲህ ይህ ስፍራ በነጭ ሳር ብሔራዊ ፓርክ ውስጥ የአርባዎቹ ምንጭ ውስጥ የሚገኘው ፉልቶ የተፈጥሮ አዳራሽ ነው። በዚህ አዳራሽ እንግዲህ የአካባቢው ማህበረሰብ የተለያዩ ስብሰባዎች፣ እድሮች እንዲሁም ደግሞ ሰርግም ለማከናወን እዚህ ስፍራ ላይ ነው የሚመጡት። ከዚህ በተጨማሪ እንግዲህ ጎብኚዎችም እዚህ ስፍራ ላይ ድንኳን ደኩነው ለማደር ሲያስቡ ይህንን ስፍራ ይመርጡታል። እነዚህ ሀረጎች ደግሞ በተፈጥሮ የተሰናሰሉ ሀረጎች ናቸው። እዚህ ጋር ቁጭ ብሎ ጎብኚዎች ፎቶ ለመነሳትም ይመርጧቸዋል ማለት ነው። እኛም ፎቶ እንነሳ።
በጋሞኛ ቋንቋ ፑልቶ ማለት ምንጭ ማለት ነው። የምንጭ አዳራሽ ነው። ምንጮቹ ዙሪያ ምንጮቹ አሉ። መሀል ላይ ይሄ አዳራሽ በተፈጥሮ እንግዲህ እንደምናየው ሰው ያዘጋጀው ቦታ አይደለም፣ ተፈጥሮ ያዘጋጀው ነው።
ይሄ አሁን አንድ ሀረግ ነው።
አዎ፣ ይሄ ሀረግ አሁን በጣም አስገራሚ ነው። ወጥ ሀረግ ነው፣ የማይበጠስ አንዱ ከአንዱ የተጠላለፈ የተፈጥሮ ሀረግ ነው። አሁን ይሄ ስሩ እዚህ ጋር የተለያየ ስር ነው ያለው፣ ግን እዚህ መሀል ላይ ስናየው እነኚህ ዛፎች አንድ ላይ ተጠላልፈው ወይም ውስጥ ለውስጥ ተገናኝተው አንድ የሆነበት ሁኔታ የምናይበት ስለሆነ ፍቅር ዛፍ ብለነዋል።
አርባዎቹ ምንጮች ተጠራቅመው እዚህ ጋር ተፈጥሯዊ የውሃ ዋና ገንዳ ሰርተዋል። የአካባቢው ማህበረሰብ ወጣቶች እንዲሁም ደግሞ ቱሪስቶችም ሲመጡ እዚህ ጋር ከጉብኝት በኋላ ራሳቸውን በዋና ቀዝቀዝ የሚያደርጉበት መንፈሳቸውን የሚያድሱበት ስፍራ ነው።
የቱሪስት መስህቦች የሚገኙበት አካባቢ ጦጣ፣ ዝንጀሮ፣ ጉሬዛዎች፣ ከርክሮ፣ ጅብ፣ ዲፋርሳ የሚገኝበት አካባቢ ሲሆን ቱሪስቶች ጎብኝቶ ሲሄዱ ከፍተኛ እጅግ በቃ ተደስተውና የሚስብ አካባቢ ነው ብሎ አመስግኖ ነው የሚሄዱት። ተፈጥሮን ያው ጠንክረን እየጠበቅን ስለሆነ ጥበቃው በጣም ጥሩ ነው ብዬ የሰራው ነኝ።
እንግዲህ ዛሬ አርባ ምንጭ ላይ አርባዎቹ ምንጮች ውስጥ የነበረን ጉብኝት ይህንን ይመስላል። እንግዲህ ተፈጥሮ በሰው ሰራሽ ጥፋቶች ካልጠፋ ተጠብቆ ከቆየ ምን ያህል ውበቱን ይዞ መቆየት እንደሚችል ያየንበት አካባቢ ነው። የነበረው ቆይታ እጅግ አስደሳች ነበር። እናንተም መታችሁ እንድትጎበኙ እንጋብዛለን።
ይህ ሀሶስታ የተሰኘ ፕሮግራም ነው። ቁልቁለቱን የወረዱ፣ ተራራውን የወጡ፣ የወደቁ ግን ደግሞ የተነሱ፣ ተሸንፈው የሚያውቁ ግን ደግሞ ተነስተው ያሸነፉ።
እንደውም እኔ ስታየው ማሰብ ያለባችሁ የእውነቴን ነው፣ እግዚአብሔር ምን ያህል በጣም በተናቀ ሰውም ላይ እንዴት እንደሚሰራ የሚለውን ነገር መያዝ ትችላለህ።
ሀሶስታ ማለት ሶስት ሀ ሲሆን መጀመሪያው ሀ ሀሳብ ነው። ከሀሳብ የተነሳ ነው። የነገሮች ሁሉ መነሻ ሀሳብ ስለሆነ ነው።
የሚያስቀኝ ነገር ነው። የኔ ሀሳብ የሰው ሀሳብ ጥቅም የለውም እንደሚመስለኝ ማለት ነው።
ሁለተኛው ሀ ደግሞ ሀብት ለማለት ነው። የእውቀት ሀብት፣ የሰው ሀብት፣ የገንዘብ ሀብት።
በነገራችን ላይ ስንፍና ኃጢአት ነው። ብዙ ሰው የማያውቀው ነገር አለ።
ሶስተኛው ደግሞ ሀገር ነው።
ስኬት ማለት እኔ ብዬ የምቆጥረው ስኬት አንድና አንድ ነው። በቃ ስኬት ማለት በቃ ዘላለማዊ ጥቅም፣ ዘላለማዊ ትልቅነት የሚያሰጥ ነገር ብቻ ነው ስኬት።
ቪዲዮን እናንተ አስተያየት ትሰጥበታለህ። ሀሳብ፣ ሀብት፣ ሀገር፣ ሀሶስታ በየሳምንቱ በቴሌቪዥን መስኮቶቻችሁ ወደየቤታችሁ ይመጣል።
ታዋቂው የጋና መሪ ክዋሜ ንክሩማህ የተወለዱት እንደ አውሮፓውያኖቹ አቆጣጠር በ1909 በዚህ ሳምንት ነበር። የአፍሪካ አንድነት ድርጅት እንዲመሰረት የላቀ አስተዋጽኦ አበርክተዋል። ዋለልኝ ታምር ክዋሜ ንክሩማ በሕይወት ዘመናቸው ያበረከቱትን አስተዋጽኦ እንደሚከተለው ያስቃኘናል።
If you want peace, stop preparing for war. Why peace, peace, and yet there is no peace?
ክዋሜ ንክሩማ የተወለዱት እንደ አውሮፓውያን አቆጣጠር በ1909 ቀደም ሲል ጎልድ ኮስት ትባል በነበረው ደቡባዊ ምዕራብ ጋና በንክሮፎል ከተማ ነው። ንክሩማ በትምህርት ቤት በነበሩበት ወቅት ብሩህ አእምሮ የነበራቸው ሲሆን ገና በአስራዎቹ ዕድሜ ውስጥ እያሉ ነው በአቅራቢያቸው በሚገኝ የመጀመሪያ ደረጃ ትምህርት ቤት አስተማሪ የሆኑት። ይሁንና ያለ ስልጠና የጀመሩትን ትምህርት እንደ አውሮፓውያን አቆጣጠር በ1926 የአክራውን አችሞታ ኮሌጅ ከመቀላቀል አልፈው በተለያዩ የካቶሊክ ትምህርት ቤቶች አስተምረዋል። እንደ አውሮፓውያን አቆጣጠር በ1935 ወደ አሜሪካ በማቅናትም የፔንሲልቬኒያውን ሊንከን ዩኒቨርሲቲ ተቀላቅለው በኢኮኖሚክስና በሶሺዮሎጂ የመጀመሪያ ዲግሪያቸውን በ1939 የተቀበሉ ሲሆን በ1942ም በስነ መለኮት ሌላ ዲግሪ ከዚሁ ዩኒቨርሲቲ አግኝተዋል። በ1942 እና በ1943ም የማስተርስ ዲግሪያቸውን ከፔንሲልቬኒያ ዩኒቨርሲቲ በስነ ትምህርትና በፍልስፍና ሰርተዋል። በአሜሪካ ቆይታቸውም በግራ ዘመም አስተሳሰቦች በመማረካቸው የተነሳ በወቅቱ በስር ነቀል ለውጥ ፈላጊነታቸው ከሚታወቁ ምሁራን ጋር ቅርብ ግንኙነት መስርተው ነበር። አፍሪካውያንን ያሰባሰበ የተማሪዎች እንቅስቃሴ መስራችና ግንባር ቀደም ተናጋሪ እንዲሁም የአፍሪካ ሀገራት ነፃ እንዲወጡና የአውሮፓ ቅኝ ግዛት እንዲያበቃ ቁርጠኛ አቋም ነበራቸው። ከዚህ ጎን ለጎንም የተባበረች አፍሪካ አስፈላጊነትን በማመን አፍሪካውያንና የአፍሪካ ዝርያ ያላቸው ሕዝቦች በአንድነት እንዲቆሙ የሚሰብከው ፓን አፍሪካኒዝም አቀንቃኝ ነበሩ። እንደ አውሮፓውያን አቆጣጠር በ1945 ወደ ለንደን ባመሩበት ወቅትም በማንቸስተር እንግሊዝ የተካሄደውን አምስተኛው የፓን አፍሪካን ጉባኤ እንዲካሄድ የበኩላቸውን አስተዋጽኦ አበርክተዋል። የአፍሪካን ከቅኝ ግዛት ለመውጣት እንቅስቃሴ ለማስተባበር ቅኝ አገዛዝን ለመቃወም የተደራጀው ጉባኤ ንክሩማህ ታዋቂ የጥቁር መብት ታጋዮችና የጸረ ቅኝ ግዛት ንቅናቄ መሪዎች ጋር እንዲገናኙ እድል የሰጣቸው ሲሆን በ1946ም ጥናታቸውን ትተው በአምስተኛው ጉባኤ የተቋቋመው የምዕራብ አፍሪካ ብሔራዊ ጽሕፈት ቤት ዋና ጸሐፊና የምዕራብ አፍሪካ ተማሪዎች ማህበር ምክትል ፕሬዚዳንት በመሆን አገልግለዋል። ከዚያም በ1947 ወደ አገራቸው በመመለስ የጎልድ ኮስት ኮንቬንሽን ፓርቲ ዋና ጸሐፊ በመሆን በመላው አገሪቱ እየዞሩ ህዝቡን ለጸረ ቅኝ አገዛዝ ትግል የሚያነሳሱ ቅስቀሳዎችን አድርገዋል። ንክሩማህ የተሳተፉበትን የ1951 ምርጫም ከእስር ቤት ሆነው ማሸነፍ ሲችሉ ፓርቲያቸውን በርካታ ወንበሮችን ማግኘት ችሎ ነበር። በቅኝ አገዛዝ ስር በተመሰረቱ አስተዳደሮች በምርጫ በማሸነፍ ቁልፍ ሚና እየተጫወቱ አገራቸውን በ1957 ጋና በሚል አዲስ ስያሜ ነፃ እንድትወጣ አደረጉ። ንክሩማ ከነፃነት በኋላም የተዋሃደና ጠንካራ ማዕከላዊ መንግስት ለመመስረት አገሪቷ ያላትን ሀብት ሁሉ አስተባብረው ፈጣን የኢኮኖሚ እድገት ለማስመዝገብ ወደ መሞከር ነበር የገቡት። የፓን አፍሪካኒዝም ዋነኛ አቀንቃኝ በመሆንም በ1960ዎቹ በርካታ የአፍሪካ ሀገራት ነፃ መውጣትን ተከትሎም አፍሪካውያን የተባበሩት የአፍሪካ መንግስታት የሚባል አንድ መንግስት እንዲመሰረት ያላሰለሰ ጥረት አድርገዋል። በዚህ ፍላጎታቸውም የአፍሪካ አንድነት ድርጅት የአሁኑ የአፍሪካ ህብረት እንዲመሰረት የላቀ አስተዋጽኦ አበርክተዋል። በ2004 ዓ.ም የአፍሪካ ህብረት አዲሱ ህንፃ በተመረቀበት ስነ ስርዓት አፍሪካ ለአንድነቷና ለነፃነቷ ከታገሉላት ግንባር ቀደም መሪዎች መካከል አንዱ ለሆኑት የጋናው ክዋሜ ንክሩማህ ሐውልት በማሰራት አክብራለች። ንክሩማህ በመሪነት በቆዩበት ጊዜ ጠንካራና አምባገነናዊነት የተቀላቀለበት የአመራር ዘይቤያቸው በመጨረሻ በ1966 ቻይናን በመጎብኘት ላይ በነበሩበት ወቅት በመፈንቅለ መንግስት ከስልጣን እንዲወገዱ ምክንያት ሆኗል።
በዲሞክራሲያዊት ሪፐብሊክ ኮንጎ በሚሊዮን የሚቆጠሩ ህጻናት ለተመጣ